እንዴት ትታያለች?
ሴት ልጅ በእስልምና ንግስት ነች። ሴት ልጅ ሕፃን ሆና የጀነት መንገድ ነች ለወላጆቿ ተብላለች። ሴት ልጅን ተንከባክቦ ያሳደገ ጀነትን ያወርሳል ተብሏል። ሴት ልጅ ከልጅነት አልፋ ወጣት ሆና በምታገባ ጊዜ የዓለም መልካም ሰው ብሎ ማለት ለሚስቱ መልካም ሆኖ የተገኘ ባል ነው ብለው አሁንም ለሚስቱ መልካም የዋለ ሰው ጀነትን እንደሚገባ ተናግረዋል። ሴት ልጅ ከእናትነት አልፋ እናት በምትሆን ጊዜ፣ ማን ነው ከሚስትነት አልፋ እናት ስትሆን ለእናቱ መልካም የዋለ ጀነትን ያገኛል ተብሎ ተገልጾላታል። በሶስቱም ጊዜያቷ የጀነት መንገድ ተገልጻ ተደርጋ ተገልጻለች። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ልስጥሽ። ሐዲስ ላይ ሲናገሩ ምን አሉ? من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሁለት ሴት ልጆች ኑረውት ወይም ሁለት እህቶች ኑረውት ለእነዚህ መልካም የዋለ ሰው አላህ ጀነትን ያስገባዋል አሉ። አየሽ፣ ለሴቶች ልጆቻችሁ መልካም መዋል ምንዳው ገነት ነው ተብሎ ተገልጿል በኢስላም። ይህን ያክል ደረጃ አላት። አምላክ ምን ያክል ደረጃና ቦታ ቢሰጣን ነው እርሷን የጀነት ዋጋ ያደረጋት? ለእርሷ መልካም ዋሉ፣ ለሴት ልጅ ጀነትን ታገኛላችሁ ብሏል ኢስላም። ልክ እንዲሁ በምታገባ ጊዜ ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خيركم خيركم لأهله وأنا خيركم لأهلي አሉ። ከሁላችሁም በላጭ ሰው ብሎ ማለት አላህ ዘንድ ለሚስቱ በላጭ መልካም ሆኖ የተገኘ ነው አሉ። አየሽ፣ አንድ ሰው ከአምላኩ ዘንድ ለመጽደቅና መልካም ሆኖ ለመታየት ከፈለገ ለሚስቱ በጎ መዋል አለበት እንደ ኢስላም። ልክ እንዲሁ ስታረጅና እናት በምትሆን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም الوالد أوسط أبواب الجنة አሉ። ወላጅ የጀነት በሮች ናቸው ብለው ተናግረዋል። ያ ማለት ወደ ጀነት የሚገባ ሰው መግባት የሚፈልግ ለወላጆቹ ለእናትና ለአባቱ መልካም ይዋል ማለት ነው። ይሄ ነው። ሌላው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሴት ልጅ፣ ሴት ልጅ የአብራክ ክፋይ ነች፣ እሷን ያስደሰተ እኔን አስደሰተ፣ እርሷን ያስከፋ እኔን ያስከፋ ብለው ተናግረውላታል። ነቢያችን ሰለላሁ ዐለይሂ ወሰለም استوصوا بالنساء خيرا ብለዋል። አደራ ስለ ሴት ልጆች መልካምን ዋሉ ብለው ተናግረዋል። በጣም በርካታ ይህን የመሰሉ ሐዲሶች አሉ። ይህን ይመስላል። እንደ አጠቃላይ ሴት ልጅ ወላሂ በኢስላም ንግስት ነች። ሴት ልጅ በኢስላም በጣም ታላቅ ቦታና ደረጃ ያላት ነች። ወንድ ልጅ ጀነት ውስጥ ገብቶ
በቁርአን ላይ ታዲያ ለምን ሴት ልጅ ግማሽ አይምሮ ጎደሎ ናት ይላል? እንደዛ ይላል። ያ።